ጠቅላይ ሚኒስትር አብይ አህመድ ያቀረቡት የሰላም ጥሪ ወቅቱን የጠበቀና መንግስት ለሰላም ያለውን ቁርጠኝነት የሚያመላክት ነው ሲሉ የሰቆጣ ከተማ ነዋሪዎች ተናግረዋል። ችግሮችን ለመፍታትም ምክክር እንጂ ጦርነት መፍትሄ እንደማይሆን ነዋሪዎቹ አመላክተዋል። ደጀን ታምሩ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡት የሰላም ጥሪ ወቅቱን የጠበቀና መንግስት ለሰላም ያለውን ቁርጠኛነት የሚያመላክት ነው ሲሉ የሰቆጣ ከተማ ነዋሪዎች ተናግረዋል። ችግርን ለመፍታት መሞከር እንጂ ጦርነት መፍትሄ አይደለም ያሉት አስተያየት ሰጪዎቹ ጦርነት በራሱ ሌላ ችግር ነው ብለዋል።
የሰላም ጥሪው የትኛው መንገድ ጦርነት የሚፈታው ነገር የለም። የሚሞተው ዜጋ ነው፣ ማይተካ ህይወት ነው የሚለወጠው። ስለዚህ ከዚህ አንጻር መንግስት ተመልሶ ራሱን አይቶ ገደብ የለሽ የሰላም ጥሪ ማድረጉ እኔ ከአንድ አስተዋይ መንግስት የሚጠበቅ ነው ብዬ ነው የምወስደው። መሆንም ያለበት ይሄ ነው። በቃ
የሰላም ጥሪ የቀረበው ተገቢ ነው ብዬ አስባለሁ። ሰላም ለሁሉም፣ ለእኛ ሴቶች ብቻም ሳይሆን ለአዕዋፋትም ለእንስሳቶችም ሰላም ሲኖር ነውና እንደ ሀገር መቀጠል ያለብን። የሰላም ጥሪውን እቀበለዋለሁ፣ ወግነዋለሁ።
ባቀረበው ጥሪ መሰረት ማንኛውም ሰው ከእውነት ከልብ መንግስትም በሰከነ በረጋ መንፈስ እነዚህ በውጭ የወጡ አካሎችን ጥሪ አድርጎ ውይይት ማድረግ አለበት፣ ሰላም መፍጠር አለበት የሚል ሀሳብ ነው።
በዋግኽምራ ያለው አንጻራዊ ሰላም የመጣው ከታጣቂ ኃይሎች ጋር ውይይትና ምክክር በማድረጋችን ነው ያሉት ነዋሪዎቹ የውስጥ አንድነታችንን በማጠናከር ልማታችንን ልናስቀጥል ይገባል ብለዋል።
አሁን ከዚያ በኋላም ቢሆን ዋግ እንደ ዋግ ለምታለች አይደለም፣ ብዙ ጥያቄዎች አሉት። እንደ ዋግ ብዙ ጥያቄዎች አሉ። ያለማችና ነፍጥ አንስቶ መንቀሳቀስ በነፍጥ ይመለሳል ሚል ቢኖር እንደ ዋግ ነበር መጀመሪያ መነሳት የነበረበት። የዋግ ህዝብ ግን በዚያ ያምን። እንደ አካባቢያችን ተጨባጭ ደግሞ ጥያቄዎቻችን አልተመለሰም በሚል ጫካ የገቡ አዴን ነበረ። መንግስት ጋር በመደራደር አካባቢያችን ቅድሚያ ሰላም መሆን መቻል አለበት። ያሳለፍናቸው ጦርነቶች በቃ።
በክልላችን እንደሚታወቀው አንጻራዊ ሰላም አለው ተብሎ የሚታሰበው የኛ ዞን ሲሆን ከኛ ዞን ብዙ መማር ያለባቸው ነገሮች አለ ብዬ አስባለሁ። ሌሎች ዞኖች ለህዝባቸው ሰላም አንድነትን ማምጣት አለባቸው።
ለረጅም ጊዜ በጦርነት የደቀቀ አካባቢ ነው አካባቢያችን። ጦርነትን፣ ሞትን፣ ስቃይን፣ ረሃብን፣ ችግርን ምን እንደሆነ ጠንቅቆ ያውቃል ህዝባችን። ስለዚህ የማንም ውጤት ሳይሆን የማህበረሰቡ ውጤት ነው።
የቀረበውን የሰላም ጥሪ መቀበል ማሸነፍ እንጂ መሸነፍ አይደለም ያሉት አስተያየት ሰጪዎቹ ለሰላም በጋራ ልንቆም ይገባል ሲሉ ተናግረዋል።
በቃ የምናነሳቸውን ነገሮች በሰላማዊ መንገድ ማንሳት መቻል አለብን። በየትኛውም መንገድ በምርጫ የተቀመጠን አካል ደግሞ በሰላማዊ መንገድ ከጎድን መሆን መቻል አለብን። ይህ እስካልሆነ ድረስ አገር ሰላም ልትሆን አትችልም። እኛን ደግሞ የሚያፈነፍንን አለ። በተለይ ከአባይ ጋር ተያይዞ ብዙ ጠላቶቻችን አሉ። እንደ ኢትዮጵያ ልታድግ የማይፈልጉ አካላቶች አሉ። በቃ ለዚህ ደግሞ እኛ ድህነታችንን ድህነት አድርገን ይዘን ራሳችን አልምተን የምንለወጠው ህዝቡ ምንም ይሁን ምን እረኛ የሌለ አገር ሊኖረን አይገባም። አንዲት ሀገር እረኛ ሊኖራት ይገባል። እረኛ ሊሆን የሚችለው ደግሞ መንግስት ተብሎ በህዝብ የተመረጠ ነው።
ማህበረሰቡም ህዝቡም በያለበት አካባቢውን መጠበቅ ለሰላም ዋጋ አስፈላጊውን ነገር የሰላም ዋጋ አስፈላጊነቱን አውቆ ለአካባቢው መጠበቅ አለበት ብዬ አስባለሁ።
በውጭ የሚያኮርፉ ኃይሎች እንዲያው ስለ እግዚአብሔር ስለ መድኃኔዓለም ብላችሁ ሰላም ፍጠሩ። ሰው ቢሞት ትርጉም የለውም፣ አፈር ነው የሚሆነው። ከሞት ማንም ሰው አይቀርም እና ይህንን የምለው።
መንግስትም በብሔረሰብ አስተዳደሩ ያለውን አንጻራዊ ሰላም በመጠቀም የተጀመሩ ልማቶችን እንዲያፋጥንላቸው ጠይቀዋል።